ተስፋ ላረጉት፣ ለደካከመው፣ ለሚመኩበት ጋሻ ይሆናል። ተስፋ ላረጉት፣ ለደካከመው መታመኛዬ ቸሩ ጌታዬ፣ ነገን አልፈራም ምን ይሆን ብዬ፣ ምን ይሆን ብዬ።
ሰላምታ ይድረሳችሁ ወገኖቼ፣ እንደምን ሰነበታችሁ። ዛሬ ጌታ መጠበቅ ትርፍ አለው በሚል ርዕስ አጠር ያለች ነገር ይዤላችሁ መጥቻለሁ። አብራችሁን ቆዩ። በደርግ ዘመነ መንግስት የሰዎችን ጊዜ የበላ ነገር ወረፋ ነበር። ለህብረተሰቡ መሰረታዊ የሆኑ የምግብ ነክ ነገሮች የአቅርቦት ችግር ስለነበር ቁሳቁሶች እየተሸነሸኑ እንደየቤተሰቡ ልክ ይከፋፈሉ ነበር። ከዚህ እጦትና እጥረት የተነሳ በየተሄደበት ልጅ አዋቂ ሁሉ ወረፋ ያዥ ነበር። የቀበሌ ሱቅ ወረፋ፣ ዳቦ ቤት ወረፋ፣ ግሮሰሪ ወረፋ። አዲስ አበባ ቀድሞ አብዮት አደባባይ ተብሎ በሚታወቀው ስፍራ አቅራቢያ የነበረ ታጠቅ ግሮሰሪ በር ላይ አንድ ሰው ቆሟል። ሌላ ሰው በዚያ ሲያልፍ ያመጡትን ዱቄትም ሆነ ዘይት ይዤ ልግባ ብሎ ከኋላው ይሰለፋል። ቀስ በቀስ ሰልፉ እየረዘመ ከ100 ሜትር በላይ ሆነ። ወረፋው የማይንቀሳቀስ አሰልቺ የሆነበት ኋላ የነበረ ሰው ከፊቱ የነበረውን ለመሆኑ ግሮሰሪው ምን እንዳመጡ ታውቃለህ ቢለው፣ አይ እኔ አላውቅም፣ ያለውን ይዤ እሄዳለሁ ብዬ ነው የተሰለፍኩት ይላል። ሰው ከፊቱ የተሰለፈውን እያጠያየቀ ግሮሰሪው በር ላይ የቆመው ሰው ጋር ጥያቄው ደረሰ። ከኋላ የተሰለፈው ሰው አንተ ያው የመጀመሪያ ሰው ስለሆንክ ለመሆኑ ምን አለ ብለህ ነው የተሰለፍከው ቢለው፣ አይ እኔ እዚህ ፎቅ ላይ የምትሰራ ሚስቴን እየጠበቅኩ ነው ብሎት እርፍ። አያችሁ ወገኖቼ፣ ማንና ምን እንደምንጠብቅ አጥርቶ ማወቅ እጅግ አስፈላጊ ነው። ዘማሪው በእግዚአብሔር ፊት ጸጥ በል በትዕግስትም ተጠባበቀው ይላል። ጠቢቡም ለደረሰብኝ በደል ብድሬን ባልመልስ አትበል፣ እግዚአብሔርን ጠብቅ እርሱ ይታደግሃል ይላል። ነቢዩም እግዚአብሔር ግን ምሕረት ሊያደርግላችሁ ይታገሳል፣ ርኅራኄም ሊያሳያችሁ ይነሳል። እግዚአብሔር የፍትህ አምላክ ነውና እርሱን በመተማመን የሚጠባበቁ የተባረኩ ናቸው ይላል። አያችሁ ወገኖች፣ ጥበቃ ፈጣኑ ሰክኖ ልብ እንዲገዛ ያደርገዋል። መቼም ሰለጠነ የሚባለው የምዕራቡ ዓለም አጣዳፊ የሚባል በሽታ ተጠናውቶታል። ይህንን ስል አንድ ነገር ታወሰኝ። በደርግ ዘመነ መንግስት የዩኒቨርሲቲ ተማሪዎች መተከልና ጋምቤላ የሰፈራ ጣቢያዎች ለመስራት ተልከው ነበር። እነዚያ ካምፖች በጥናት የተሰሩ አልነበሩምና ተማሪውን ያሰፈሩበት ቦታዎች ላይ ብዙ ችግሮች ተከሰቱ። ከነበሩ ችግሮች መካከል አተተ በሚባል በሽታ ነበር። ተሜና አብረውት የዘመቱት ፕሮፌሰሮች ሁሉ ሽቅብና ቁልቁል ሲላቸው አርቀው የቆፈሩ ሽንት ቤት ጋር ለመድረስ ተስኗቸው ምነው ኢትዮጵያ ተኩሶ ሽንት ቤት አካባቢ የሚተፋ ሮኬት በሰራች አሰኝቶ ነበር። የተቆፈረው ሽንት ቤት ጋር ለመድረስ ጨረቃ ላይ እንደመሄድ የረዘመ ጉዞ ነበር። በሽታው አጣዳፊ፣ መፍትሄው ደግሞ ዘገምተኛ። በዘመናችን ዓለምን የተጠናወተ ወከባ የሚያስከትል ሁሉ አሁን ካልሆነ ሞቼ ይገኛል የሚያሰኝ አጣዳፊ በሽታ የሚታከመው ረክቶ እግዚአብሔርን በመጠበቅ ነው። ቀደም ብዬ ያነበብኳቸው የመጽሐፍ ቅዱስ ክፍሎች ሁሉ እግዚአብሔርን እንድንጠብቅ ይመክሩናል። በሐዋርያት ሥራ ምዕራፍ 1 ቁጥር 4 ስለ ጌታ ኢየሱስና ደቀ መዛሙርቱ እንዲህ ይላል። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ይላል። እግዚአብሔርን የመጠበቅ ትርፉን በጥቂቱ እንድናይ እወዳለሁ። አንደኛ፣ መጠበቅ የተዛባ ቅደም ተከተል እንድናስተካክል እግዚአብሔር የሚጠቀምበት መንገድ ነው። ወደ ዓለም ሁሉ ሄደው ወንጌል እንዲሰብኩ ጌታ ኢየሱስ ትእዛዝ ሰጥቷቸው ነበር። ነገር ግን እዚህ ላይ ከኢየሩሳሌም እንዳይወጡ የተስፋውን ቃል እንዲጠብቁ ያዛቸዋል። ያም ተስፋ የመንፈስ ቅዱስ መምጣት ነው። እነዚያ ደቀ መዛሙርት ጌታ ኢየሱስን ሰቅለው ከገደሉበት ከኢየሩሳሌም መውጣት ከኢየሱስ ተቃዋሚዎች በእነርሱ ላይ ሊነሳ የሚችለውን አካላዊ ጉዳት ሊከላከል ይችላል ብለው ሳያስቡ የሚቀሩ አይመስለኝም። በእርግጥ ለጌታቸው ርኅራኄ ያላሳየ፣ ኢየሱስ ይሰቀል በርባን ይፈታልን ያለ መንጋ እነርሱ ላይ እጁን ከማንሳት ወደ ኋላ እንደማይል ሊገምቱ ይችላሉ። በተጨማሪም ስለ ኢየሱስ ማንነት ኢየሩሳሌም ነዋሪ ሁሉ ያውቃል፣ ወንጌል ሌላ ቦታ መዳረስ አለበት ብለውም ሊያስቡ ይችላሉ። ጌታ ግን ከፍርሃታቸው ጋር እንዲፋጠጡ በእርሱ እንዲታመኑ፣ በእርሱ ምሪት እንጂ በራስ ማስተዋል እንዳይደገፉ፣ የሚቀድመው ተስፋውን ማግኘት እንጂ መሄድ እንዳልሆነ ያስተምራቸው ነበር። እግዚአብሔርን መጠበቅ ቅደም ተከተላችንን ለማስተካከል፣ ረክቶም ለማሰብና እግዚአብሔርን ምሪት ለመከተል የጥሞና ጊዜ እንድንወስድ ያደርገናል። ሁለተኛ፣ እምነታችን የሚፈተንበት ነጥሮም የሚወጣበት መንገድ ነው። እነዚያ ደቀ መዛሙርት የት እንደሚጠብቁ፣ ምን እንደሚጠብቁ ጌታ ነግሯቸው ነበር። ምን ያህል ጊዜ እንደሚጠብቁ ግን አያውቁም። በተስፋችንና በፍጻሜው መካከል ያለው የጥበቃ ጊዜ ልክ ወርቅ በእሳት ተፈትኖ እንደሚፈለግ ተደርጎ እንደሚሰራ ለእኛም እግዚአብሔርን ጥበቃ እምነታችንን ያጠራል፣ ማንነታችንን ይሰራል። አብርሃምና ሳራ የልጅ ተስፋ ከተሰጣቸው በኋላ ይስሐቅን እስኪቀበሉ 25 ዓመት ጠበቁ። በጽናት ያለመጠበቅ መዘዝ፣ አቋራጭ የመፈለግ አካሄድ ያመጣውን ጣጣ፣ የእስማኤልን መወለድ እስካሁን ድረስ ያስከተለውን ችግር እናውቃለን። ሶስተኛ፣ ጥበቃ ትዕቢትን የሚጠርብ መጥረቢያ ነው። እነዚህ ሰዎች ከጥቂት ጊዜ በኋላ በመንፈስ ቅዱስ ኃይል ተሞልተው ወንጌልን ሲሰብኩ በአንድ ቀን 3000 ሰዎች ጌታ ኢየሱስን ሲቀበሉ ሲያዩ ይህንን ድንቅ የሰዎችን መዳን ያከናወነ ብሩኩ የእግዚአብሔር መንፈስ መንፈስ ቅዱስ እንደሆነ በማያሻማ ሁኔታ እንዲረዱ አድርጓቸዋል። ስንጠብቅ ብዙ ነገሮች ከኛ ቁጥጥር ውጪ እንደሆኑ እንረዳለን። ካለ እግዚአብሔር መንፈስ እርዳታ እንደማንወጣው እንገነዘባለን። አላዋቂነታችንና ውስንነታችንን እንቀበላለን። በእግዚአብሔር ኃይልና ማዳን እንመካለን። የራሳችንን ትምክህት አሽቀንጥረን እንጥላለን። አራተኛ፣ እግዚአብሔርን መጠበቅ ምስጋናችን የላቀ እንዲሆን ያደርገዋል። እርግጥ ነው አንዳንዴ እንደ ኤሌዜር ገና ጸልየን ሳንጨርስ የልመናችን መልስ ሊመጣ ይችላል። ቆይተን እግዚአብሔርን ደጅ በመጥናት የለመነው ልመና መልስና የተስፋው ቃል ፍጻሜ ሲመጣ የደስታችን ልክና የምስጋናችን ፍሬ ይመጥቃል። አምስተኛ፣ እግዚአብሔርን መጠበቅ የሰውነታችንን ልክ የአምላክነቱንም ጥግ ያሰምረዋል። እነዚያ ደቀ መዛሙርት የታዘዙት በኢየሩሳሌም እንዲቆዩ አብ የሰጠው የተስፋ ቃልን እንዲጠብቁ ነበር። አዘዛቸው ነው የሚለው ቃሉ። ይህ ለድርድር ክፍት የሆነ አስተያየት ከእግዚአብሔር ጋር የሚለዋወጡበት አይደለም። አያችሁ፣ እግዚአብሔር የእስራኤልን ልጆች ቀን በደመና አምድ በሌሊት ደግሞ በእሳት አምድ ይመራቸው ነበር ይላል ቃሉ። አንዳንድ ጊዜ ደመናው ይቆማል፣ እነርሱም እንዲያርፉ ይደረጋል። ሲንቀሳቀስም እነርሱ ይንቀሳቀሱ ነበር። ለምን እንደቆመ መቼ እንደሚንቀሳቀስ ማብራሪያ አይሰጥም። ቃሉ እንደሚለን ደመናው 2 ቀን ወይም አንድ ወር ወይም አንድ ዓመት ቆይቶ በማደሪያው ላይ ቢቀመጥ የእስራኤል ልጆች በሰፈራቸው ይቀመጡ ነበር፣ አይጓዙምም ነበር። ነገር ግን በተነሳ ጊዜ ይጓዙ ነበር። የብዙዎቻችን ችግር መሪውን ለሕይወታችን መሪ እንደወደደ የማሽከርከር ስልጣን እንዳለው በመገንዘብ ለመልቀቅ ያዳግተናል። ተንቀሳቀስ ሲል መነሳት፣ ጠብቅ ሲል በመተማመን ማረፍ ይሁንልን። እርሱ ሊቅ፣ እኛ ደቂቅ፣ እርሱ ሸክላ ሰሪው፣ እኛ ደግሞ ሸክላ ነንና ልካችን ይሰመርበት። እግዚአብሔር አምላካችን እኛን በማስጠበቅ ደስታ አያገኝም። ነገር ግን እርሱን በመጠበቃችን ሂደት እምነታችን እንደ ወርቅ ተፈትኖ ጠርቶ ይወጣል። እምነታችን ወርቁ ነው፣ እሳቱም የምናልፍበት መከራ ነው። መስሪያው ደግሞ ጥበቃው ነው። ጥበቃ በኋላ ለእርሱ የክብር ጌጥ ሆነን ተሰርተን እንወጣለን። ታዲያ እግዚአብሔርን እንዴት እንጠብቅ? በመተማመን እንጠብቅ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አለማጉረምረምም በምስጋና እንጠብቅ። እድሌ ነው እንጂ የተልከሰከሰው በሰባራ ምጣድ በገል የታመሰው እያልን መቆዘም ትተን እርሱ ያስብልኛል ለኔ ከኔ በላይ የሚያስጨንቀኝን ጣልኩት ትከሻው ላይ፣ የመስቀል ሞት ሞቶ ያዳነኝ ጌታዬ መታመኛዬ ነው፣ በእጁ ነው ጉዳዬ እንበል። መስፍን ሙሉጌታ ነኝ። ጤና ይስጥልኝ።
መታመኛዬ ቸሩ ጌታዬ፣ ነገን አልፈራም ምን ሆን ብዬ፣ ምን ሆን ብዬ፣ ተደግፌዋለሁ ታምኜበታለሁ፣ ተደግፌዋለሁ ታምኜበታለሁ፣ ተደግፌዋለሁ ታምኜበታለሁ፣ ተደግፌዋለሁ ታምኜበታለሁ። ጸጋ በዝቶ ከብሬያለሁ፣ አስቤያለሁ። ምሕረት ለኔ ጸንታ አቆመች። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ።